እማሆይ በቦሌ ሚካኤል ጸሎት ሲያደርሱ ሼሁን የማይረሱ፣ ሼሁም በቦሌ ጃፋር መስጂድ ዱዓ ሲያደርጉ እማሆይን የማይዘነጉ ናቸው። እማሆይ ምናሉ ገብረ ማርያም እርጅና እየተጫጫናቸው ነውና በጉልበታቸው ሼሁን ባያግዙ በቦሌ ሚካኤልም በቤታቸውም በሚያደርሱት ጸሎት ለእርሳቸውም ረጅም ዕድሜና ጤና እንደሚለምኑ ይናገራሉ። የቦሌው ጃፋር መስጂድ ስራ አስኪያጅ ሼህ ሰይድ መሐመድም ለእማሆይ ዕድሜና ጤናን ከአላህ በዱዓ ከመጠየቃቸው ባለፈ 40,000 ብር ያህል ገንዘብ ወጪ አድርገው የፈራረሰውን የእማሆይን ቤት አድሰዋል። በገንዘብም እየደገፉ ይንከባከቧቸዋል። ረቡዕ ታህሳስ 1 2012 ከሰዓት በኋላ ወደ ቦሌ አመራሁ። በማሆይ ቤት ከእርሳቸውም ከሼሁም ጋር አወራሁ። ሼህ ሰኢድ መሐመድ ለማሆይ ምናሉ ገብረ ማርያም ስላደረጉላቸው ይህንን ነገሩኝ።
እማሆይን ሳቃቸው የዛሬ 20 ዓመት በላይ አካባቢ ነው የማውቃቸው። የመስጊድ ጀማዎች አስተባብሬ መስራት ካለብኝ ለእሳቸው ነው መስራት ያለብኝ ብዬ ቤቱን ለመስራትም ፈቃደኛ ሆንኩኝ። እሳቸው ክርስቲያን ስለሆኑ እኛ ሙስሊሞች ስለሆንን መራራቅ የለብንም፣ መደጋገፍ አለብን። ባይወልዱኝም ኢትዮጵያዊ እህቴ እናቴ ስለሆኑ አዘጋጅቼ ቤቱን ሰጥቻቸዋለሁ። ብርድ ልብስና ፍራሾቻ እና አንሶላ የመሳሰሉ ነገሮችንም በተጨማሪ አድርጌ ሰጥቻቸዋለሁ። አሁን 80 ዓመቴ ነው ብለዋል። 100 ዓመት ቢቀመጡ 200 ዓመት ቢቀመጡልኝ ደስ ይለኛል እያየኋቸው ማለት ነው።
እማሆይም ሼሁ ስላደረጉላቸው ሁሉ ከምስጋና ጋር ይህን አሉ።
ሼሁም እድሜ ይስጥልኝ እያልኩኝ አመሰግናለሁ። እያመሰገንኩ ነው ያለሁ። አረጉልኝ ሁሉን ተሰቃይቼ ኖር ነበር። በጎርፍ በውሃ እየገባ ቱቦ ወዝ ላይ ያለው እንጀራ ነው ምንድን ነው አይተርፈኝም፣ በጣም አይተርፈኝም። ወሰው እንጀራው እየተንሳፈፈ ይወጣ ነበር። ስቅት ብዬ ነበር። ከዚህም ጦለት አለኝ። 1 ሰዓት፣ 3 ሰዓት፣ 6 ሰዓት፣ 9 ሰዓት አለ ተምሸቱም ተቀኑ እንደዚያ እያልኩ ያመሰግናለሁ። እንግዲህ
እማሆይ ስለ እርሳቸው የሚጸልዩላቸው እርሳቸውን በጸሎትም በገንዘብም የሚደግፏቸው ሼህ ሰኢድ መሐመድ ሙስሊምና ክርስቲያን ያለን ህብረት የሚያስደስት ነው፣ ሁላችንም አንድ ነን ይላሉ።
ሙስሊም ከክርስቲያኖቹ ጋር፣ ክርስቲያን ከሙስሊም ጋር በጉርብትናም በስራም በእድርም በእቁብም በአብሮ በመስራትም ሁሉ ነገር ላይ በሙሉ አብሮ የኖረ ባህላችን ነው። ሁላችንም ተሳስበን ሁላችንም የአዳም ልጆች ነን። ሁላችንም በሁለመናችን በመልካችን፣ በባህሪያችን፣ በጸባያችን እንገናኛለን። የምንገናኘው አንድ ላኢላሃ ኢለላህና በስመ አብ ወወልድ ወመንፈስ ቅዱስ በማለት ብቻ ነው። የተለየ ነገር የለውም። ያ ማለት በስመ አብ ወወልድ ወመንፈስ ቅዱስ ነው። ላኢላሃ ኢለላህ ማለት ቢስሚላህ ማለት በስመ አብ ወወልድ ወመንፈስ ቅዱስ ማለት ነው። ይሄ ስለሆነ የሚያለያየን ብዙ ነገርም የለም።
እማሆይ ምናሉ ገብረ ማርያም ከሼህ ሰይድ መሐመድ ጋር በክርስቲያንም በሙስሊምም በዓላት ላይ እንጠያየቃለን፣ ይጎበኙኛል፣ እኔም በበዓላቸው እንኳን አደረሳችሁ እላለሁ አሉ።
ሲፈሰግ ጦም ሲፈሰግ መጥተው ጠይቀውኝ አይተውኝ ይሄዳሉ። ጦም የፋሲካ ሲፈታ እንደዚያ እያሉ ይሄዳሉ። እንግዲህ በሃይማኖትም ይኸውና ያለን ጥሩ ነው። ትንሽ የምንለያይ በእርድ ነው አይደል? በእርድ ስለምንለያይ ቅርታ የለውም። እሳቸው አሁን እንኳን አደረሳችሁ እንኳን አደረሳችሁ እንባባላለን።
ሼህ ሰይድ መሐመድ የቦሌ ሚካኤል ቤተ ክርስቲያን ወጣቶችም የቦሌ ጃፋር መስጂድ ወጣቶችም ተባብረው በቤተ ክርስቲያንም በመስጂድም የጽዳት ስራ እንደሚያከናውኑም ነግረውኛል።
እዚህ ቦሌ ሚካኤል ያሉ ወጣቶች መስጊድ ድረስ እየመጡ በ15 ቀን አንድ ቀን በወር አንድ ቀን የጽዳት ዘመቻ ያከናውናሉ። የእኛም ወጣቶች እንደዚሁ ሄደው ቤተክርስቲያን የጽዳት ዘመቻዎችን እናደርጋለን። ይሄ ትስስርን ለማድረግ ነው፣ አንድ መሆናችንን ለማስተያየት የሚያመች ነገር ነው ማለት ነው።
በቀደመ ልዩ ወሬ እንደ ቤተ ክርስቲያን ሁሉ የመስጂዱ ነገር የማይሆንላቸው የመላከ ሕይወት ቆሞስ አባ አክሊለ ማርያምንና እንደ መስጂዱ ሁሉ የቤተ ክርስቲያን ነገር የማይሆንላቸው የሼህ አህመድ ነጃሺ ኡስማንን ወዳጅነት ነግሬያችሁ ነበር። ፈጣሪ የተመሰገነ ይሁን። አልሐምዱሊላህ።